ንገረኝ ቅዱሴ፣ ጥዬው መጥቼ ምን ሆነብኝ?
ቤቱን ለቆ ወደ ገጠር ሊጠፋልሽ ነው።
እና ወዴት ነው የሚጠፋው? ወደ ገጠር? አልገባኝም። እኔ ጋር ነው የሚመጣው?
አዎ ልንመጣ ነው።
እና ለምን ቅዱሴ?
የምሬን ነው። አባትሽን ልጠይቅ በሚል ምክንያት ወደ አንቺ ሊመጣ ነው።
ለምን አውራ ዶሮ ሊጠይቀን ብቻ እሱ ይምጣልኝ።
የምን አውራ ዶሮ ነው?
እሱን ተወው፣ ሌላ ጊዜ እነግርሃለሁ። በቃ አሁን ደስታ ላጣጥምበት።
እሺ ምን ላምጣልሽ ከዚያ አሁን?
አንደኛ ኪራን፣ ሁለተኛ ኪራን፣ ሶስተኛም ኪራን ይዘልኝና።
እና እኔ ልክ ራሱን ልኬ።
እንዴ ለምን ብቻውን እንዳይሆን አብረኸውና፣ በዛውም ሀገሬን ታየዋለህ።
እሺ በቃ ቻው።
እሺ በቃ ቻው።
ስለዚህ ቤቱን ትጠብቂያለሽ ማለት ነው።
እኔ እኮ ግርም የሚለኝ ወይ አንድያችሁን ለምን እዚህ ላይ አንገቴ ላይ የጥበቃ ማዕረግ አሳትማችሁ ለምን እዚህ ላይ ፎቶዬን አድርጋችሁ አታንጠለጥሉ?
ማለት?
ባለፈውም ስትሄዱ የትእዛዝ ማት የአደራ ማት አደራችሁን ድርድርድር አድርጋችሁብኝ ሄዳችሁት።
ባለፈው የት ስንሄድ?
የት?
አባ ናማ ቁጭ በል።
እንዴ ለምንድን ነው ልጄን የማላቅፈው? ምን ተገኘ?
አባ ደግሞ ምንስ ባይገኝ ዝም ብለህ አታቅፈኝም?
እንዴ ልጄንማ ማቀፍ ይገባኛል እንጂ አቅፍሻለሁ ልጄ።
አባ አሁን የምነግርህን ነገር ለመስማት ዝግጁ ነህ?
ግን እንደው ይህንን ቤት ካላደስኩ ልትኝ እንዳይሆን።
እሱ አይቀርም፣ ግን አሁን ሌላ ነገር ነው የምነግርህ አባ።
ምንድን ነው?
እንግዳ ሊመጣልን ነው።
ከየት ያለ እንግዳ?
ከአዲስ አበባ።
እኔ የምልሽ ልጄ ኪራ ሊመጣ ነው?
አዎ አባ ሊመጣ ነው።
እንኳን ደስ አለሽ የኔ ልጅ።
እንኳን አብሮ ደስ አለን አባ።
እንዴት ደስ የሚል ዜና ነው የነገርሽኝ።
እሺ አባ በቃ ላጸዳው ስለሆነ ጓዳ ሁን።
የለም ትንሽ ውጪ ልቆይ። አንቺ ስታጸጂ አቧራው ሳልን ያስነሳል።
ሰላም እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰቦች እንደምናላችሁ ባላችሁበት ሰላማችሁ ብዝት ይበልልኝ። ለቻናሌ አዲስ ሲሆናችሁ ቻናሉን like፣ share፣ subscribe በማድረግ ቤተሰብ ይሁኑ። ነባሮች ደግሞ like እና share በማድረግ አበረታቱኝ። ለምታበረታቱኝ በጣም አድርጌ አመሰግናለሁ። ዛሬ እንግዲህ በተወዳጁ በጽናት ድራማ በክፍል 148 መተናል ማለት ነው። እንግዲህ ጽናትዬና ኪራ ሊገናኙ ነው። ኪራም ወሰነ ወደ ገጠር ጽናትን ፈልጎ ለመሄድ። በስልክም ተደዋውለው አወሩ። ጽናትዬ ተስፋ ወደ መቁረጡ ስሜት ላይ ነበረች። እናም እንግዲህ ኪራ ስልክ ሲደውልላት እጅጉን በጣም ደስም ተሰኘች። እናም እንግዲህ በጣም ደስ ተሰኝታ በይበልጥ ደግሞ ቅዱስም እንግዲህ በተጨማሪ ደውሎ ወደ እሷ እንደሚመጡ ይነግራታል። እጅጉን በጣም ደስ ተሰኝታ እንግዲህ ደስታዋን ለአባቷም ነገረችው። አባቷም እንኳን ደስ ያለሽ ልጄ በማለት እንግዲህ የደስታዋ ተጋሪም ሆነዋል ማለት ነው። ጽናትም እንግዲህ ቤት ማስተካከል ጀመረች። ኪራና ቅዱስም እንግዲህ ጉዟቸውን ጀምረዋል ማለት ነው። ከዛ በፊት እንግዲህ ቅዱስ ወደ ገጠር እንዳይሄድ ወይንም አብረክ ውሰዴ በማለት እንግዲህ ናቲ እንደ ሕፃን ልጅ እንግዲህ ተንበርክኮ እግሩ ስር ሲለምነውም ተመልክተናል ማለት ነው። በሌላ በኩል ኒናም እንግዲህ እንዴት ነው ኪራዬ እኔ እግሬን አሞኝ ትተኸኝ የምትሄደው እያለች ሁሉም እንግዲህ ሆድ ብሷቸዋል ማለት ነው። በሌላ በኩል ደግሞ መራዊትና ናሆም እንግዲህ ወደ ዱካም አባትየው በስራ ጉዳይ ሊልከው እንግዲህ ወሰነበት ማለት ነው። ናሆምም እንግዲህ መሄድ ሳይፈልግ ምሩን ትቼ እንዴት ነው የሚሄደው በማለትም ትልቅ ጭንቀት ውስጥም ነበረ። በስተመጨረሻም እንግዲህ ሰኒ ለምኛት ሰኒ እንግዲህ ከመራዊት ጋር አብራት የምትውል አብራት የምታደር ከሆነ እሺ አባዬ በማለት እንግዲህ አባቱን አልሄድም ቢለው አባትየው ሊሄድ ነው። አባትየው ደግሞ እንዲሄድ እንግዲህ ወይዘሮ አለም አይፈልጉም ማለት ነው። እናም ቤቱን ትቶ አንተ እያለክ እንዴት ነው አባትክ የሚሄደው ብላ ተጽዕኖ ትፈጥርብኛለች እናቴ በማለትም ለመራዊት እንግዲህ ለአንድ ሳምንት ያክል ወደ ድኳም እንደሚሄድ ሲነግራት መራዊት እጅጉን በጣም ከፍቷታል። ሌላ ሰው የለም እንዴ በማለትም ነበር ጥያቄ ጠየቀችው። እንግዲህ እኔ አልሄድም ብል አባዬ ይሄዳል፣ አባዬ ደግሞ እንዲሄድ እማዬ አትፈልግም ሲል እሱማ እውነትህን ነው አሻትልም እናትህ ስትል ምን ነው ምሩዬ ምን ለማለት ፈልገሽ ነው ሲላት በተገኘው አጋጣሚ እኔ እናንተን መለያየት ትፈልጋለች እናትህ ግን ይህን ስልክ በጣም ይቅርታ ናሆምዬ በማለት ምሩ እንግዲህ የናሆም እናት መራዊትን እጅጉን በጣም አድርጋ እያስከፋቻትም እያስለቀሰቻትም ትገኛለች ማለት ነው። ያንንም ተመልክቶ እንግዲህ ናሆም እቤት ድረስ ሄዶ እናቱን በቃ ተያት መራዊትን በቃ ተይን ተይን ብሎ እንግዲህ ጣቱን ቀስሮ ሁሉ ነበር እናቱን እንግዲህ ድምፁን ከፍ አድርጎ ሲናገራትም የነበረው። እና እናትየዋ እጅጉን በጣም የአማት ክፉ ሁና እንግዲህ ለመራዊት ተገኝታለች ማለት ነው። መራዊት ግን በጣም የምታሳዝን ትህትና ያላት መልካም ሰው፣ ስነ ስርዓት ያላት ትሁት ሰው ነች። ነገር ግን ይህ መልካምነትና ደግነቷ ለናሆም እናት እንግዲህ ተቃራኒ ሆኖ መራዊት መጥፎ ሴት እንደሆነች አድርጋ ነው የምታያት። አሁን ድረስ ግን መራዊት እንግዲህ ለናሆም እናት ትልቅ አክብሮት አላት። ነገር ግን የናሆም እናት እሱ ነገር አልታያትም ማለት ነው። ያሰበችው አልተሳካላትም። እሷ የምትፈልገው ጽዮንንና ናሆም አንድ ላይ እንዲኖሩ ነበረ። ፍቅር የሚባል ነገር አለ እና ናሆም እና መራዊት ደግሞ በጣም ነው እና የሚዋደዱት። የእናትየዋ ሀሳብና አላማ አልተሳካላትም። ያም እንግዲህ መራዊትን እንድትጠላ አድርጋታለች ማለት ነው። እናም እንግዲህ ለሰኒ ሂዶ ይለምናታል ናሆሜ ማለት ነው። ሰኒዬም ምንም ችግር የለም እሺ ብላ በደስታ ነው የተቀበለችው። እናም እንግዲህ ናሆም እና ኪራ ካፌ ተገናኝተው ሲያወሩም ነበረ። ስለ ጽናት ሲጠይቀው አላቅም ብቻ ስለ እሷ ሳስብና እሷ አጠገቤ ስትሆን ትልቅ የሆነ ሰላም ደስታ ይሰማኛል ሲልም እንግዲህ ኪራ ለናሆም ይነግረዋል። ሰላምህን ፈልግ፣ ሰላም ወደሚሰጥህ ሰው ተጠጋ በማለትም ናሆም ፍቅር ነገር ያዘህ እንዴ ሲለው አላቅም ብቻ ናሆሜ እጅጉን በጣም ደስ የሚል ስሜትና ሰላምነት ይሰማኛል ስለ ጽናት ሳስብም ሆነ ከእሷ ጋር ሳወራ በማለትም ነው ኪራ የተናገረው። እናም እንግዲህ ጽናትዬን በስተመጨረሻ አላማዋ እቅዷ ተሳክቶላታል ማለት ነው። ኪራም እንግዲህ ወደ ገጠር ከቅዱስ ጋር እንግዲህ ጓዛቸውን ሸከፍ አድርገው ተሸኝተዋል ማለት ነው። እናም እንግዲህ ምድራዊ ገነት ማለት የነ ጽናት ሀገር ነው በማለትም እጅጉን በጣም ቅዱስ ደስ ተሰኝቷል። ኪራም እንግዲህ ይህ ቦታ ለእኔ አዲስ አልሆነብኝም እያለም እንግዲህ እንደዛም እያለ ሲናገርም ነበረ። እናም ዴቭ ነበር የተቀበላቸው። ለዛ አካባቢና ለዚህ ቦታ እኮ አዲስ አይደለክም ሲለውም ነበረ መልስ የሰጠው። ከዛ ኪራም መጥቻ አቅ ነበር እንዴ ብሎ ጥያቄ ሲጠይቀው እንግዲህ ዶክተሮቹ በራሱ ጊዜ ራሱን ችሎ ያስታውስ ስላሉት ሰው ለማስታወስ ከሞከረው ኪራ ይታመማልና እንደገና ያወራውን ዴቭ እንግዲህ ሀሳቡን ቀየረና አይ በማለት እንግዲህ ሌላ ሀሳብና ሌላ ጨዋታ ቀጥሏል ማለት ነው። እንግዲህ የጽናት የበፊት ለእጮኝነት በክፍለ ሀገር በገጠር ባህላቸው ለሰው ተሰጥታ ነበርና ጽናትም እንግዲህ ያንን ትዳር አልፈልግም ብላ ነበረ ትምህርቴን የምማረው ብላ ወደ ከተማ የገባችው። በዛም አጋጣሚ ነበረ ከኪራ ጋር ተዋውቀው እንግዲህ በነኪራ ሰራተኝነት ቤት ለብዙ አመት ስታገለግልም ኑራ እንደገናም ደግሞ እንግዲህ በቤት እመቤትነት ኪራ ጋርም እንግዲህ ሲኖሩ ነገር ግን አሁን ላይ ደግሞ በደረሰበት የአደጋ ምክንያት ኪራ እንግዲህ ጽናትን ረስቷት እንደ አዲስ
እናም እንግዲህ ጽናትዬ ላይ በጣም ደስ ተሰኝታለች። ኪራዬ እያለች እጅጉን በጣም ደስ ተሰኝታ እንግዲህ ኪራና ቅዱስ በገጠራማው አካባቢ እንግዲህ ጥሩ አየር እየተጎናጸፉም ደስ ተሰኝተውን መንፈስንም ያድሳል እያለ እንግዲህ ቅዱስ እጅጉን በጣም ደስ ተሰኝቶ ኪራንም እያበረታታው ይገኛል ማለት ነው። እንግዲህ ቅዱስ የጓደኛን ጥግም እያሳየ ነው። ምክንያቱም በባለፈው ኪራ ብቻውን ነበረ ጉዞ ያደረገው። እንግዲህ ያው የመኪናም አደጋ ደርሶበት ትውስታውንም ያጣው ማለት ነው። አሁን ላይ ግን ትቶት አልሄደም፣ ትቶት አልሸኘውም። አብሮት ነው እንግዲህ ገጠር ድረስ ቅዱስ አብሮት የሄደው ከኪራ ጋር ማለት ነው። እንግዲህ ከዛስ በኋላ ምን ይፈጠር ይሆን? እናም እንግዲህ የጽናት የበፊት እጮኛዋ አሁን ላይ በእርግጥ በትዳር ዓለም ውስጥ ቢኖርም ግን ወንድምየው ወንድም ተብዬው እንግዲህ የመበቀል ሀሳብ አላቸው እና
እንደዛ አድርጋ እኛን አክስራን ስማችንን ምናምን እያለ እንግዲህ ከወንድሙ ጋር ሆኖ እንግዲህ እያቃሰሩም እንግዲህ ተመልክተናቸዋል። ጽናትና የድሮ ጮኛዋ ተገናኝተው እንዳመረባትም ሲያደናንቃት እናም በቃ የድሮ ነገር ያው ድሮ አለፈ እያለች እሷን ብታወራም ነገር ግን ወንድምየው መጥቶ ነገራቶቹን ድፍርስስ አድርጎት ጽናትም ተውኝ በቃ ተውኝ እያለች እንግዲህ ስታናግራቸው ነበር ማለት ነው። እናም እንግዲህ አባትየውንም እንግዲህ የጽናት የእጮኛዋ ወንድም ሄዶ ብቻ ግን ልጅህ ሳታገባ ዓለምህን ሳታይ እንዳትሞት እያለ እየፎከረበትም እየዛተበትም እያሾፈበትም እንግዲህ በባለፈው ክፍል ተመልክተነዋል ማለት ነው። እናም እንግዲህ አሁን ላይ ስለ ጽናት የትኛው ነው ባሏ እያለም እንግዲህ ዴቭ ይዟቸው ሲመጣ መንገድ ላይ አግኝቷቸው ነበረ። የጽናት ባል የትኛው ነው የቱ ጎረምሳ ነው እያለም እንግዲህ ጥያቄም ሲጠይቅ ነበር። የድሮ የእጮኛዋ ወንድም ማለት ነው። ነገር ነገር የሚለውና ክፉ ሰው ሆኖ እንግዲህ ተመልክተነዋል ማለት ነው። እንግዲህ ጽናትና ኪራ በክፍለ ሀገር ጽናትዬ ያሰበችው ይሳካላት ይሆን? ትውስታው ይመለስለት ይሆን ኪራ? ይህም ነው እንግዲህ በዋነኛነት አላማዋ ሆኖ ወደ ገጠር የገባችው ጽናት። ኪራ ያስታውስ ይሆን ሁሉን ነገር? ከዛም በኋላ በሰላም አብረው የሚኖሩበት መንገድ ይፈጠር ይሆን? ሁላችሁም ሀሳብ አስተያየታችሁን በ comment አጋሩን እላለሁኝ። ለዛሬ ነበረን እንግዲህ የክፍል 148 የጽናት ድራማ ይህን ይመስል ነበረ። እናም እንግዲህ በቀጣይ ክፍል ደግሞ እስክንገናኝ ድረስ እንግዲህ በያላችሁበት ቸር ሰንብቱ እላለሁኝ። ይህንን ቻናል like እና share፣ subscribe በማድረግ እንዲሁ በአጋጣሚ እንግዲህ ቻናሌን የምታገኙት ሰዎች subscribe ሳታደርጉ እንዳታልፉ ማለት ነው። ነባሮችም like እና share እያደረጋችሁ አበረታቱኝ። ለነበረን ጊዜና ለነበረን ቆይታ እጅግ በጣም አድርጌ አመሰግናለሁ። ለምታበረታቱኝም ክብረት ይስጥልኝ። በጣም ነው የማመሰግነው። እናም እንግዲህ ጽናት ድራማ እዚህ ጋር ተጠናቋል። ቀጣይ ክፍልስ የጽናት ህልም ይሳካላት ይሆን? ሁላችሁም ሀሳብ አስተያየታችሁን በ comment bye።